አልሲሲ ቤተ መንግስት በህዳሴው ግድብ ዙሪያ ዴሞክራቲክ ሪፐብሊክ ኮንጎ ድጋፋቸውን ሰጡ የሚል የምስራች ተሰምቶ አልሲሲ ጮቤ ረግጧል። የሞረትና የጅሩ ወረዳ የመሃል ሜዳ ቀበሌ ነዋሪዎች ኢምፔሪያሊስቱን የአሜሪካ መንግስት አስጠነቀቁ በሚያሰኝ መልኩ ኳኳታ በዝቷል። እኛ ኢትዮጵያውያንስ በዚህ የግብፅ ደስታ እንሳቅ ወይስ እንሳቀቅ? የዛሬው ቼ ፈጣን ሜዳችን አበይት ጉዳይ ነው። ከዛ በፊት ግን አጫጭር ሀገራዊ ጉዳዮችን እንዳስ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሐቅ ልጓም ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ወርደን ትኩስ መረጃ የምንጋራበት ሜዳችን ነው። የዛሬውን ግልቢያ እነሆ። ቼ የመረጃ ፈረሴ። ፌዴራል ፖሊስ ነገ መስከረም 20 ቀን ከጠዋቱ 1 ሰዓት ተኩል እስከ ቀኑ 6 ሰዓት ተኩል በመስቀል አደባባይ የመንግስት ከፍተኛ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የሰልፍ ትርኢት ያካሂዳል። በዚህ ትርኢት የተነሳም ወደ መስቀል አደባባይ የሚወስዱ መንገዶች ትርኢቱ እስኪጠናቀቅበት ሰዓት ድረስ ዝግ ሆነው ይቆያሉ። አሽከርካሪዎችም ተለዋጭ መንገዶችን እንዲጠቀሙ ፌዴራል ፖሊስ መልእክቱን አስተላልፏል። ቼ የመረጃ ፈረሴ። አሜሪካ 2.9 ሚሊዮን ዶላር የሚያወጡ የልምምድና ሌሎች ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጓን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ይህ ድጋፍ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰው አልሸባብ የሽብር ቡድንና ሌሎች የሽብር ድርጅቶችን ሊፈጥሩት የሚችሉትን አደጋዎች ለመመከት የሚያግዘው መሆኑ ተጠቁሟል። የአሜሪካ መከላከያ ሚኒስቴር ከኢትዮጵያ መከላከያ ሚኒስቴር ጋር በትብብር እየሰራ መሆኑን የገለጸው ኤምባሲው በተያዘው ዓመት የተደረገው ድጋፍም የዚሁ አካል ነው። ድጋፉም አምቡላንስ፣ ላንድ ክሩዘር፣ የዕቃና ነዳጅ መጫኛ ተሽከርካሪዎችን እንዲሁም የምሽት አጉሊ መነጽር እንደሚያካትት የተገኘው መረጃ ያመላክታል። ሽብርተኝነትን ከመከላከል ጋር ተያይዞ የተደረገው አንደኛው የድጋፍ አይነትም ነው ተብሎ ተገልጿል። ቼ የመረጃ ፈረሴ። በሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የሚመራ ልዑክ በአፋር ክልል በጎርፍ የተጎዱ የህብረተሰብ ክፍሎችን ጎብኝቷል። በጉብኝቱም የህዝብ ተወካዮች ምክር ቤት 3 ሚሊዮን ብር ድጋፍ ያደረገ ሲሆን ድጋፉን አፈ ጉባኤ አቶ ታገሰ ጫፎ ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ አስረክበዋል። ቼ የመረጃ ፈረሴ። ህብረተሰቡ የኢሬቻ በዓልን በተቀመጠው አቅጣጫ መሰረት እንዲያከብር አባገዳዎች አሳሰቡ። የኦሮሞ አባገዳዎች ህብረት በሆራ ፊንፊኔ የኢሬቻ ክብረ በዓል አከባበር ዙሪያ ዛሬ በሰጠው መግለጫ በኮቪድ-19 ወረርሽኝና የወቅቱ የጸጥታ ሁኔታ ምክንያት የሆራ ፊንፊኔ የኢሬቻ ክብረ በዓል በውሱን ሰው እንዲከበር መወሰናቸውን ተገልጿል። በመሆኑም ህብረተሰቡ ራሱንና ቤተሰቡን ከኮቪድ-19 በመጠበቅ በአባገዳዎች ህብረት በተቀመጠው አቅጣጫ መሰረት በዓሉን እንዲያከብር አባገዳዎቹ አሳስበዋል። እንዲሁም የኢሬቻ በዓል የሰላም የፍቅርና የምስጋና በዓል ነው ያሉት አባገዳዎች መላው የኦሮሞ ወጣት በዓሉን ከፖለቲካ በጸዳ መንገድ እንዲያከብር ጥሪያቸውን አስተላልፈዋል። ቼ የመረጃ ፈረሴ። የፌዴራል ከፍተኛ ፍርድ ቤት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ችሎት አቶ እስክንድር ነጋን ጨምሮ የአራት ተከሳሾችን የዋስትና ጥያቄ ውድቅ አድርጓል። በዚሁ መዝገብ አምስተኛ ተከሳሽ የሆኑት ጌትነት በቀለ በ30 ሺህ ብር ዋስ ውጭ ሆነው ክሳቸውን እንዲከታተሉ ፍርድ ቤቱ ወስኗል። አቶ እስክንድር ነጋን ጨምሮ የሰባት ተከሳሾች የዋስትና መብት ላይ በቀረበው ክርክር ውሳኔ ለመስጠት ክሱ በግልጽ አልቀረበም በሚል አቃቤ ሕግ ክሱን አሻሽሎ እንዲያቀርብ ለዛሬ ተለዋጭ ቀጠሮ መያዙ ይታወሳል። በዚህ መሰረት ጠቅላይ አቃቤ ሕግ በፍርድ ቤቱ በታዘዘው መሰረት ክሱን አሻሽሎ ማቅረቡን ፍርድ ቤቱ አረጋግጧል። ውድ የሐሳብ ሜዳ ታዳሚዎቻችን ወደ ዛሬው አበይትና ግሩም ትንታኔያችን እንሻገር። ሽቅቡን መውጣት ጀመርን። በዚህ የግብፅ ደስታ እንሳቅ ወይስ እንሳቀቅ? በሶሪያ አሜሪካዊው ረብጣ የተቋቋመውና ማዳበሪያውን ከመካከለኛው ምስራቅ ወደ ዋሽንግተን ያለማባራት በሚያሾረው አልሞኒተር የተሰኘ የዜና መጥለፊያ አውታር ላይ ከሰሞኑ አንድ አጀንዳ ተሰጥቷል። ጸሐፊው ግብፃዊው ጋዜጠኛና ፈቀላጤ አህመድ ጎማ በመሆኑ ከግለሰብም ሆነ ከሚዲያው በላይ የሀገረ ግብፅ ትክክለኛ መልክ ያሳያል በሚል እንዲህ ልንገላልጠው ወደድን። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የግብፅን ሰሞንኛ መልክ ያሳያል ያልነው የአልሞኒተሩ ጽሑፍ ርዕሱ ዲሞክራቲክ ሪፐብሊክ ኮንጎ ድጋፋቸውን ሰጡ የሚል የምስራች ነው። በእርግጥ የምስራቹ ሲገላልጡት ውስጡ ገለባ ነው። በደርግ ጊዜ የሞረትና የጅሩ ወረዳ የመሃል ሜዳ ቀበሌ ነዋሪዎች ኢምፔሪያሊስቱን የአሜሪካ መንግስት አስጠነቀቁ እየተባሉ ይቀርቡ ከነበሩት ዜናዎች ጋር መንትያ ነው ማለት ይቻላል። በተለይ በተለይ ራሷን በአፍሪካና በመካከለኛው ምስራቅ የአሜሪካ ኤምባሲ አድርጋ የምትቆጥረው ግብፅ፣ እስራኤልን መከታ የአረብ ሊግን መጫወቻ ሜዳ አድርጋ የምትቆጥረው ግብፅ በተደጋጋሚ በየሚዲያው እየቀረበች የአባይ ውሃ ለግብፃውያን የሞት ሽረት ጉዳይ ነው፣ ማንም አካል የግብፅን የውሃ ድርሻ ቅንጣት ታህል እንኳ መንካት አይችልም እና የመሳሰሉትን ፉከራዎች የምታሰማው ግብፅ እንደ ታጨች ልጃገረድ እየተሽኮረመመች ዴሞክራቲክ ሪፐብሊክ ኮንጎ ደገፈችኝ እያለች እስክስታ ስትወርድ የሰማና ያየ ሰው ላይ አንጀት የሚበላ ሳቅ ያጋባል። ጽሑፉ ሲገላለጥ ዴሞክራቲክ ሪፐብሊክ ኮንጎ ከግብፅ ጎን በግድቡ ጉዳይ ላይ መቆሟ ታላቅ የዲፕሎማሲ ውጤት ነው ይላል። ይህም እጅግ ከፍተኛው የሰላም ምልክት ነው። የጓድ አልሲሲ ትልቅ ዲፕሎማሲያዊ ድል ነው ይላል ሀተታው። ትልቅ አይደለም እንጂ ሰፋፊ ነው። ከላይ ለሚያየው፣ ጉዳዩን ለማይረዳ፣ የዓለምን የአዘጋገብ ሁኔታ ለማያውቅ አስደንጋጭ የሚመስል፣ ለገባው ግን የግብፅን ወቅታዊ አቋም አሳዛኝነት ለወዳጆቿም ሆነ ጠላቶቿ በግልጽ ይናገራል። የዚህን ዘገባ ገለባነት ለመመዘን የፈለገ ሁለት ጥያቄዎች ብቻ መጠየቅ ይበቃዋል። አንደኛ፣ ኮንጎ ማን ናት? ኮንጎ ማን መሰለቻችሁ? ያቺ የነ ጆሴፍ ካቢላዋ ኮንጎ፣ ተፈጥሮ በዓለም አንደኛ ሀብታም አድርጎ ፈጥሮ ቅኝ ገዢዎችና ስግብግብ መሪዎቿ የዓለም አንደኛ ድሃ ያደረጓት ምስኪን ምድር። አልማዝ እንደ ኮረት በምድሯ የፈሰሰ፣ ወርቅ እንደ ሙጃ በየጥሻው የበቀለባት፣ ማዕድን ያፈናት፣ ግን ሌቦች ውሎ የሚያድሩባት፣ ዘራፊዎቿ ሆን ብለው መንግስት አልባ ወይም የይምሰል መንግስት እንዲኖራትና እንዳሻቸው እንዲፈነጩ ያመቻቿት ዕድለቢስ ሀገር። በቅኝ ግዛት አውሮፓውያን እንደ ልባቸው አፍሪካን ሲቀራመቱ ንጉሥ ሊዮፖልድ የተባለ የቤልጅየም ንጉሥ የለም የለም እኔ ለብቻዬ አንድ ሀገር ቅኝ እገዛለሁ ብሎ እንደ መኖሪያ ቤቱ የተጫወተባት ቀዬ የዜጎቿን አፍ እስካሁን ድረስ በጠላቶቿ ቤልጅየም ፈረንሳይኛ ቋንቋ እያስፈታች ነገዋን ያጨለመች ምስኪን ሀገር ናት። ስለዚህ የዚህች የውስጥ ጉዳዩን ያልጨረሰች ደግሞም በገንዘብ የሚደለሉ ባለስልጣን ያሉባት ሀገር የምታራምደው ውጭ ጉዳይ ፖሊሲ እንዴት እንደ ቁም ነገር ይቆጠራል? ደግሞስ እንደ ግብፅ አይነት ተስፋ የቆረጠ ሀገር ጥቂት ባለስልጣናትን lobby ለማድረግ ሲፈልግ ከመላ አፍሪካ እንደ ኮንጎ ቀላል ሀገር ከየት ያገኛል? ሁለተኛ፣ የኮንጎ የአባይ ወንዝ አህጉራዊና ዓለም አቀፋዊ ተጽዕኖ ምንድን ነው? ኮንጎ ከ11ዱ አባይ ተፋሰስ ሀገራት አንዷ ናት። የግብፅም ትኩረት ያረፈባት በዚህ ምክንያት ይሆናል። ነገር ግን ከአባይ ውሃ ላይ የኮንጎ ድርሻ ስንት ነው? 0.8%። ይህ ካልሆነ ደግሞ የደቡብ ሱዳን ጎረቤት በመሆኗ ግድቡ በሚገነባበት አካባቢ ሁነኛ ወዳጅ አስፈልጓት ይሆናል። ግን ግብፅ ልብ ያላለችው ነገር 80% የአባይ ውሃ የሚመጣው ከኢትዮጵያ በመሆኑ ያን ያህል ተጽዕኖ የላትም። ዓለም አቀፉ ማህበረሰብ ላይ ተጽዕኖ የምታሳድርበት ጠንካራ ሰራዊት፣ መንግስትና ሚዲያ የላትም። ሀያላኑም የሚፈልጓት ለዝርፊያ ነው። በአፍሪካ ህብረትም ተሰሚነቷ ከፀጉር የቀጠነ ነው። ከደቡብ ሱዳን ጋር የኢትዮጵያ መንግስት በፈጠረው ጠንካራ ጎረቤታዊ ወዳጅነት የግብፅ ህልም ግፋቢል ቅዠት ይሆናል። ለካ እነ አልሲሲ ከህወሓት የባሱ ነፈዞች ናቸው። የአልሲሲ ነገር፣ የግብፅ ነገር ሁሌ ጥዶ ሲገነፍል ማልቀስ ነው። ሙባረክን በህዝብ ተቃውሞ አርበድብደው ወደ ስልጣን ያወጡት ሙርሲን ጦረኛው አልሲሲ በመፈንቅለ መንግስት ጥሎ የምስርን የዲሞክራሲ ሽል ከማህፀን አጨነገፈው። አሁን እንዲህ እስክስታ እየወረዱ የኛ ተመራጭ፣ የዘላለም ተመራጭ የሚሉት አምባገነን አሜሪካ ለገዛ ጉዳዩ ስለፈለገችው እንጂ አንዳችም ፖለቲካዊ አቅምም ሆነ ጥቅም የሌለው ግለሰብ ነው። ግብፅን ያህል የምሁራን አገር፣ በአረቡ ዓለምና በአፍሪካ ከፍተኛ ተጽዕኖ የነበራትን አገር እግርና እጇን አስሮ አፏን ለጉሞ በሚገርም አፈና አቆይቷት ያለ ገደብ ዙፋን ላይ ለማርጀት በሚል ስልጣን ያራዘመው አልሲሲ የእብድ መልክ አያረጅ እንዲሉ ተቃውሞ እንደ ሸክላ ድስት ሽሮ እዚህም እዚያም ቢፈላበት ጊዜ ይችን የአባይን ካርድ የሙጥኝ ይዞ ቀረ። ጭራሽ በስተርጅና ከኮንጎ ጋር ዕቃቃ መጫወቱን ላማረው። ቀድሞም እሱና አጋሮቹ አባይን የሚፈልጉት ለሕዝብ ጥቅም ሳይሆን ለ resource patriotism ነው። ምን መሰላችሁ ነገሩ? የሚነሳባቸውን ከፍተኛ የተቃውሞ ፍራቻ ማስቀየሻ፣ ሕዝቡ ልብ ውስጥ ያለውን አባይን እንዳይጠፋ መቆስቆስ። ልብ አድርጉ፣ ማንደድ ወይም ማጥፋት አይደለም፣ መቆስቆስ። ውይይት ተስፋ ሲኖረው ማስፈራሪያ፣ ማስፈራሪያው ሲበርድ ተማጽኖ፣ ተማጽኖ ሲደበዝዝ ውይይት እያደረጉ የማይቋጭ አጀንዳ መያዝ። እስከ መቼ? ሲሲ ዙፋኑ ላይ እስኪያረጅ። ከፍተኛ የኢኮኖሚ ጫና ያለባት አገር እየመራ ነው። ግብፅ የቀድሞ ግርማዋ ከድቷታል። ያለባት ዕዳ ተቆልሎ በህወሓት የምትመራ አስመስሏታል። በነሪያድና ዱባይ ድጎማ ነው ጥቂት የምትላወሰውም። ያው ገንዘብ የሰጡ አጀንዳ መስጠታቸው ግድ ነውና ከሩቅም ከቅርብም አዛዥ ናዛዧ ብዙ ነው። ያለ ትዕዛዝ ውሎ የሚያድር ሀገር አይደለም። በዚያ ላይ ሲሲ ይቃዣል። ይህ ሁሉ ያማረረው ህዝብ አመፅ አቀጣጥሎ እንደ ሙባረክና ሙርሲ ይጥለኛል የሚል ስጋት አያስተኛውም። እና የኮንጎ ጨዋታ ሲጠቃለል ይሄ ነው። ኢትዮጵያ ስትከብዳቸውና ናላቸውን ስታዞረው ትንሹን ጉዳይ እንደ ትልቅ ማሳየት ነው። ማን መሰሉ? የገዛ ጭፍራዎቹን ጥቂት ታማኝ ደጋፊዎቹ። ብዙ ህዝብማ አልሲሲን ሊበላ ክፍተት ብቻ እየጠበቀ ነው። አዎን፣ አልሲሲና ጥላዎቹ ምን ያህል አቅጣጫ እንደጠፋቸው ለመረዳት አልሞኒተር ላይ የጻፉትን ሀተታ በኮንጎ ሚጢጥዬ ድርሻ ስታባዛው ነው። አቤት አቀላለል! ውድ የሐሳብ ሜዳ ታዳሚዎቻችን፣ ግልቢያችንን የሐቅ ልጓማችንን አጥብቀን እዚች ላይ ገታን። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።